በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ክፍል 12 የስዕለትና ተአምራትን መርሃ ግብሬን ይዤ መጥቻለሁ። እንግዲህ ተረስተው የነበሩ መርሃ ግብሮቻችንን ከተል ከተል እያደረኩ የማመጣው ጊዜ ሲኖረኝ ነው። እጅግ በጣም ብዙ ቦታዎች የምሽከረከርባቸው የምዞርባቸው ቦታዎች ስላሉ ከነዛ መርሃ ግብሮች አንጻር ቅደም ተከተሉ እንዳይዘበራረቅብኝ ቅድሚያ መሰጠት ለሚገባው ቅድሚያ እየሰጠሁኝ የማይቀርልንን ደግሞ እንደዚህ እየጀመርኩት በመሃልም አለፍ ጠፋ እያልኩኝ ያው እያዋዛው እመጣለሁ ማለት ነው። ስለዚህ ለዛሬ ስዕለትና ተአምራት ክፍል 12 ቁጥር 1 ብዬ እገባለሁ። ያው እንደተለመደው ክፍል 12 ክፍል 13 ቢሆን 1 2 3 4 ብዬ እስከ 10 ድረስ ነው የምነግራችሁ። ለዛሬ 12 ነው የማቀርብላችሁ። ምክንያቱም ግዴታ ዛሬ መቅረብ ያለበት ጉዳይ ስለነበረ ከ10 ትንሽ ከፍ አድርጌዋለሁ። በጅምላ የምነግራችሁ ሲደመር በጣም ብዙ ነው፣ ግን ጠንቅቅ አድርጌ ያቀረብኩት 12 ስዕለትና ተአምራት ነው። የምጀምርላችሁ ከተአምራት ነው። ከዚህ በፊት ያቀረብኩላችሁ አንድ ስዕለት ነበረ። ከዛ ቤተሰብ የመጣ ሌላ ተጨማሪ ስዕለት ነው። ተረስቶ የነበረ ግን በጣም ብዙ ትምህርት ልንማርበት የሚገባ ነው። እግዚአብሔር መንፈስ ቅዱስ እንዴት አድርጎ እንዳስተማራቸው ነው የሚያሳየው። ምንድነው የሆነው መሰላችሁ? እኔ በቃል ያውቀዋለሁ፣ ምንም ማንበብ አይጠበቅብንም። ከዚህ በፊት በቤተሰብ ጉዳይ ምክንያት ወይም ደግሞ በአንዳንድ የቤተሰብ case ጉዳይ ምክንያት ጸብ ተነስቶ እርቅ ተፈጥሮ ነበረ። ግን እርቅ የተፈጠረው ለውርስ ተብሎ ለሀብት ንብረት ተብሎ በቃ እንዲስማሙ፣ ካልተስማማችሁ እኩል መካፈል አትችሉም፣ እኔም ኑዛዜን
Phone 1 disconnected.
አልሰጣችሁም ብለው ኑዛዜያቸውን እንደማይሰጡ ቤተሰብ ተናግረው ነበር። አሁን እኚህ እናት በሕይወት የሉም እና ቤተሰብ ሲስማማ ለኑዛዜያቸው ሲሉ ተስማምተው ሴትየዋ ከሞቱ በኋላ ቤተሰብ እንደገና ተበትኖ ነበረ እና የተበተነውን ቤተሰብ በስዕለት አማካኝነት ሰብስበዋቸው ነበርና ይሄን ስዕለት አላስገባውም ነበረ። ለሕዝቡ ንገርልኝ፣ እግዚአብሔርን አመስግንልኝ ብለውኛል። ምንድነው የተፈጠረው? ቤተሰብ በሙሉ እንዳለ ሴትየዋ ከሞቱ በኋላ ተበትኖ ነበረ። እግዚአብሔር ሆይ ልክ እናቴ አንደበት ላይ ሆነህ ስታወራ ለእርቅ ሰብስበህን እንደነበረው እኔም ታላቅ እህታቸው ላይ ሆነ ሰብስበንና ሁሉንም እሺ እንዲሉ አድርግልኝ ብላ ተሳለች። ማንም የቀረ የለም። ሁሉም ተሰብስበው አንድ አሁን የቅዱስ ገብርኤል የጽዋ ማህበርተኞች ሆነው አንድ ላይ አንድ ቤተሰብ ከነ ልጆቻቸው ከነ ልጅ ልጆቻቸው እየመጡ ግቢውን አንጫጭተውት በአመት 3 ጊዜ ተሰባስበው በአራት በአራት ወር ልዩነት ማለት ነው ተሰባስበው ይለያያሉ። ይሄ ትልቅ ነገር ነው። ትልልቆቹ ዋናዎቹ አራት ስለሆኑ አራቱን ቤት ነው የሚሽከረከሩት። የተቀሩት የልጅ ልጆች ናቸው። ብዙም ያን ያክል ቤታቸው መሄድ አይጠበቅባቸውምና በአመት 3 ጊዜ የሚያደርጉትም አንደኛዋ ውጭ ስለምትገኝ ውጭ ስለምትኖር ስትመጣ ስትመጣ ብቻ ነው፣ በአመት ስትመጣ ብቻ ነው የሚከናወነው። ይህንን ስዕለት አስገባልን፣ ወደ ፍቅራችን ተመልሰናልና እግዚአብሔር አንድ አድርጎናል። አይደለም በተሰባስቦ በመብላት በመጠጣት ብቻ አይደለም፣ አብዛኛዎቻችን ቆራቢዎች ነን። ይሄ ምን ያህል በቤተሰብ በህብረት እንድንቆርብ፣ እንድንጸልይ፣ እንድንሰግድ የሚደረገው ትምህርት ስራ እንደሰራ ማሳያ ነው እና ስዕለት ብቻ ሳይሆን በእውነት ይሄ ትልቅ ምልክትም ጭምር ነው። ተአምራት ባይባልም ምልክት ነው። ከዚህ ጋር ጎን ለጎን እኔም አንድ የምናገረው ነገር አለኝ። በቅርበት የማውቃቸው እናቶች ከማውቃቸው ከነዳያን እናቶች መካከል እንደው ልጆቼ የፈለገ ቢሆን ተበታትነው ቢቀሩም የትም ቦታ ስንለምን ቆይተን የኔ ቢጤ ናቸው ስንለምን ቆይተን አንድ ላስቲካችን ውስጥ እንድንሰባሰብ እርዳን ብለው ነው የሚጸልዩትና ሌሊት 6 ሰዓትም ቢሆን ካሉበት ተሰባስበው መጥተው ተኝተው ጠዋት ተነስተው ወደሚሄዱበት ይሄዱ ነበር ልጆቻቸውና ጸሎቴን እግዚአብሔር ይሰማኛል። ልጆቼ የትም ቦታ ቢውሉ እንደው አምሽተውም ሌሊትም ቢሆን 10 ሰዓት፣ 9 ሰዓት፣ 6 ሰዓትም ቢሆን መጥተው ከኔ ጎን ትንሽ ጋደም ብለው ነው የሚወጡት እንጂ ሳላያቸው አይናቸውን ሳላያቸው አይነጋም እና ጸሎቴን እግዚአብሔር ይሰማኝ ነበረ ይላሉ። እኔ ተምሬያለሁ ከእሳቸው፣ በጣም ትልቅ ትምህርት ነው የተማርኩት። በዚህ ውስጥ ደግሞ ሌላ ራሳችሁን ማየት ትችላላችሁ። እናቴን አባቴን ወይም ደግሞ እናትና አባት ከሆናችሁ ደግሞ ልጆቼን ሰላም አውልልኝ፣ ሰላም አሳድርልኝ፣ ለቁም ነገር አብቃልኝ ብለን እንደ ቀላል የምንሳላቸው ስለቶች በንጽህናና በየዋህነት ከሆነ እንደሚፈጸም በዚህ ማወቅ ይቻላል። ቀለል ቀለል ያለ በቃ የዋህ ሞኝ ሆኖ በእግዚአብሔር ፊት መገኘት፣ ገር ሆኖ መገኘት ያዋጣል። አለበለዚያ ብልጣብልጥነት በእግዚአብሔር ፊት አይሰራም። እኔ እንደ እናቴ ሆኜ ላወራ፣ ወንድም እናቶቼ ይስሙኝ፣ የልጅ ልጆቻቸው ሁሉ ተሰባስበው አንድ ግቢ ውስጥ እንገናኝ ብሎ ጸልዮ ተስሎ ይህም ቤተሰብ በሙሉ ሰብስቦ ለቅዱስ ቁርባን ማብቃት በጣም ትልቅ ነገር ነው። ታላቅ እህት ምንጊዜም እናት ማለት ነች። ታላቅ ወንድም አባት ማለት ነው። እንዲያውም ሲጠራ ወንድም ጋሼ ወይም ሴት ከሆነች ደግሞ ሸንኮሬ እታለም አይደል የሚባለው? እና ይሄ የተለመደ ነገር ነው። እንደየቋንቋው እንደየብሔሩ ታላላቅ ወንድሞችና ታላላቅ እህቶች ቤተሰብ አስተዳዳሪም ጭምር ስለሆኑ ከእናትና ከአባት ቀጥሎ በሞትም በህመምም ችግር ቢፈጠር በሞት ቢለዩን በህመም ቢተኙ እንኳን ቀጥሎ የሚያስተዳድሩት እነሱ ናቸው። ተበላሽተው ከተገኙ ደግሞ እነሱ እንዴት እንደሚሆን አስቡት። እነዚህ ከተበላሹ በሱስም በሌላም በሌላም ነገር ሲበላሹ እንዴት ቤቱ እንደሚበከልና ቤቱ እንዴት እንደሚታመስ አስቡት። አረመኔ ከሆነ ቤቱ ለእኔ ብቻ ነው የሚገባኝ፣ እኔ ነኝ የማስተዳድረው፣ እንደፈለግኩ ፈላጭ ቆራጭ ነኝ ደግሞ ሲል ደግሞ አስቡት። የበለጠ ከባድ ነው የሚሆነውና እግዚአብሔር መንፈስ ቅዱስ ለሁላችንም ልቦና ይስጠን። ቀጣይ ሁለተኛው ደግሞ በቤተሰባቸው ውስጥ አሁንም ሁልጊዜ ቀንድ አውጣ ጃርዲያ የሚባለውን በሽታ የሚያመጣው ማለት ነው። አክሊሉ ለማ ይመስለኛል የቢላርዚያ የሚባለውን በሽታ መድኃኒት ያገኘ በዛው በሽታ ነው የሞተው አይደለም። ቀንድ አውጣ በጣም ይመላለሳል እዛ ቤታቸው ውስጥ ነፍሳቶች፣ በረሮ፣ አይጥ በጣም የበዛበት ነበርና አቡነ ተክለ ሃይማኖት፣ አቡነ አረጋዊ እዚህ ቤቴ ውስጥ ያለውን የሰላቢ መንፈስ አጋልጡልኝ ብለው ስለት ተስለው አቡነ ዘበሰማያት ጸልየው መልክአ አቡነ ተክለ ሃይማኖትና መልክአ አቡነ አረጋዊን ጸልየው አልቅሰው ጸበሉን ረጩት። ድራሹ ጠፋ። ስለታቸውንም አስገብተዋል። ያስገቡት ስለት 100 ብር ነው፣ ግን የዘላለም ረፍት ነው ያገኙት በእውነት። ምክንያቱም መጸለይ መስገድ ቻሉ። ምንም እህል አይበላም። አይጥ የምትባል ፍጥረት ካየሁኝ ስንዴው ይነቅዛል፣ እህሉ ይነቅዛል አሉ። ዱቄቱ ራሱ ይበላሻል አሉ። እና ትል ብቻ ነው የሚሆንብኝ፣ ሊጡ በዋቃ ውስጥ ያለው ሊጥ ራሱ ይበላሽብኛል አሉ። ሰላቢ ቤት ውስጥ ገብቷል ብለው ትምህርቱ ሲያዳምጡ ስለሚያውቁት ንቀሉልኝ እናውጡልኝ አሉ። ስለተስለው ነበረ 100 ብራቸውን አስገብተዋል። እረፍትን ያልኳችሁ ይሄ ነው። እረፍት ይሄ ምግቡ መስተካከሉ ብቻ አይደለም፣ መልስ ማግኘት የዘላለም እረፍት እኮ ነው። በእውነት ከእግዚአብሔር መልስ ማግኘት፣ ከጠባቂ መላእክቶቻችሁ መልስ ማግኘት ትልቅ አይደለም ይሄ? ይህንን አከናውነውልኛል የሚሉት ቁጥር 3 ስዕለት ተአምራት ነው። ቁጥር 3 ተአምራት ምንድነው? ከማይዳን በሽታ ድኛለሁና እግዚአብሔርን አመስግኑልኝ ብለዋል። እንግዲህ ካንሰር ይሁን HIV ይሁን አልተገለጠም። ከዚህ አያልፍም የማይዳን በሽታ። በእርግጥ ኃጢአትም እኮ ንስሐ ካልገቡበት የማይዳን በሽታ ነው እና ወንድማችን በደፈናው ነው የማይዳን በሽታ ተይዤ ነበረ፣ እግዚአብሔር አድኖኛል፣ ከዚህ በሽታ ነፃ ነኝ እና እግዚአብሔርን አመስግኑልኝ ብሏል። እግዚአብሔር ስም የተመሰገነ ይሁን። በደፈናው ማለት ነው። ለምንድን ነው በጅምላ ውስጥ ያልከተትኩት? ከማይዳን በሽታ ስላለ ነው። ከማይዳን በሽታ ስላለ አንድንም ብላችሁ የደመደማችሁት ነገር ካለ በዚህ መማር ትችላላችሁ። ቁጥር 4 ስዕለት ነው። ስዕለቱን ከመስሪያ ቤት ሰራተኞች በሙሉ 10 10 ብር አዋጥቼ ያመጣለሁ ብላ ነበር ያለችው። ለመስሪያ ቤቱ ደሞዝ እድገት እንዲደረግ የግል ድርጅት ነው። አለቃችንን አይምሮውን ቀስቅስልኝ ብላ ነበር የተሳለችው። አይምሮውን ቀስቅሶላት ስዕለቷን አስገብታለች። ስዕለቷን በተሳለች በሳምንቱ ማለት ነው ደሞዝ ጭማሪ ተደርጓል ተባለ። ደግሞ የመንግስት ሰራተኞችም የግል ሰራተኞችም ደግሞ እስቲ አለቃችንን ቀስቅስልን ብላችሁ ደግሞ ተሳሉ አሉ። እንደዛ አይደለም። አንዳንድ ጊዜ ተጎድተው ያሉ ሰራተኞችም ሊኖሩ ይችላሉ። ተጨቁነው ያሉ በጣም በጣም ይለፋሉ፣ ግን ገንዘባቸው ትንሽ የሆነባቸው ሰዎች ይኖራሉና ከዛ አንጻር ይመስለኛል። አትሳሉ አይደለም፣ ተሳሉም አይደለም፣ መንፈስ ቅዱስ ነው የሚሰራው ስራውን። ስለዚህ ይህንን ስለት መናገር ነው ድርሻ፣ ያንተ ምንም አይመለከትም እያላችሁኝ ነው። ልክ ናችሁ። ስለዚህ እህታችን ስለቷን ከሁሉም 10 10 ብር ወስዳ ለመልአኩ አጠገቧ ላለው መልአክ ለቅዱስ ሚካኤል ማለት እዛው መስሪያ ቤቱ አጠገብ ላለው አስገብታለች። ከመስሪያ ቤት እንደወጣች መልካ ሚካኤል ሳትጸልይ ወደ ቤቷ ገብታ አታውቅም በፍጹም። ሰርቪስ አምልጧት በራሷ ትራንስፖርት ነው የምትሄደው ሁልጊዜ እና ብሯም የማይበቃት ደሞዟም የማይበቃት ለዚህ ይመስለኛል። እሺ፣ አምስተኛ አባታችን አቡነ ተክለ ሃይማኖት ልጆቼን እንዲባርኩልኝ፣ ልጆቼ በአቡነ ተክለ ሃይማኖት መስቀል የተባረኩ እንዲሆኑ ማለት ምንድነው? አገልጋይ እንዲሆኑ ማለታቸው ነው። በቅንፍ ውስጥ ልጆቼ ዲያቆን እንዲሆኑ አገልጋይ እንዲሆኑ ተስዬ ነበረ። ከሶስት ልጆቼ ውስጥ አንደኛው ዲያቆን ሆኖልኛልና እግዚአብሔር አላሳጣኝም። በቤቴ ውስጥ አንድ የሚባርክ ነገ ቄስ ሆኖ መልሶ የሚያሳልመኝን ልጅ አግኝቻለሁና እግዚአብሔርን አመስግኑልኝ። አባታችን አቡነ ተክለ ሃይማኖትንም አመስግኑልኝ። ስለቴን አስገብቻለሁ። ደብረ ሊባኖስ ሄጄ ያስገባሁት ነው የሚሉት። የእግዚአብሔር ስም የተመሰገነ ይሁን። ልጄ ዲያቆን ሆነልኝ ብሎ በአሁኑ ሰዓት ደስተኛ የሚሆን ይገርማል። ደግሞ ዲያቆን አድርግልኝ ብሎ መሳል በራሱ ደግሞ አይገርምም? ከዛ ባለፈ ደግሞ እናት ደስ የሚል ሴት ልጅ በመውለድ ትድናለች ይላል ኢሳያስ ላይ፣ ኢሳያስ 40 ይመስለኛል መጨረሻ ቁጥር ላይ ሴት ልጅ በመውለድ ትድናለች ይላል። እና ትወልዳለች፣ ታሳድጋለች አይደለም? እንደዛ ለፍታ አሳድጋ ከዛ ደግሞ ዲያቆን ቄስ ሆኖ ያው ያቆርባታል። እኔ እንዲህ አይነቱን ነገር ስሰማ ደስ ይለኛል። እውነትም በመውለድ ትድናለች፣ መልሶ ያሰልማታል፣ ያቆርባታል። እናቱን ማቆረብ ማለት ትልቅ ነገር ነው። ከማህፀን ወጥቶ መልሶ ኪማዬ ህይወትን ውሰጂ ብሎ ሲል አይገርማችሁም? ግን ዝም ብላችሁ ስታስቡት። አዎ። እሺ፣ ስድስተኛ እንደዚሁ በሰንበት ትምህርት ቤት ውስጥ ታገለግል የነበረች ልጃቸው ዓለማዊ ሆና እጅግ በጣም ጋጠ ወጥ ሆነችባቸውና ልብ ስጥ ጌታ ሆይ ልብ ስጥ በሉ እስቲ ሁላችሁም ልብ ስጥ። ልብ ስጠኝ አይደለም፣ ልብ ላጣ ልብ ስጥ። ጌታ ሆይ ለዚህች ለጠፋችው ልጄ ልብ ስጥልኝ አሉና እኚህ እናት ተሳሉ። መልሰው ሰንበት ትምህርት ቤት ሄደው እባካችሁን የጠፋ ሰው እንኳን ብላችሁ አትፈልጉም? እንደው ልጄ ጠፍታለች ማይሆን ቦታ ገብታለች ብለው ተናግረው ነይ ብለው በደብዳቤ ቢጠሯት ሄደው ቢያናግሯት ምን ቢሏት አልሰማህም ብላ ደምድማ የነበረች ልጅ ጸበል ቦታ እጇን እግሯን አስረው ወስደው ሲያስጠምቋት የእሷ መፈወስ፣ ወስደው ያስጠመቋት ሰንበት ተማሪ ጓደኞቿ ወንድሞቿ ስለ መንፈስ ባህሪ ማወቅ ገጠመኝ ማዳመጥ መጀመራቸው በራሱ አይገርማችሁም? ይሄ ራሱ ሌላ ታሪክ እኮ ነው። እና ልጃቸውን ወደ ሰንበት ትምህርት ቤት እንድትመለስ በማድረጋቸው ከነ ወንድሞቿ ጭምር ስለ መንፈስ ባህሪ እንዲያውቁና እንዲጠነቅቁ እንዲረዱ እንደዚህ ነው እንዴ ለካ ጸበል ቦታ ብለው ብዙ ነገሮች እንዲረዱ አድርጓቸዋልና የአምላካችን ስም የተመሰገነ ይሁን። 1000 ብር አመጣለሁ ብሎ ነበረ። የልጆቹም ተጨምሮ 3000 ብር ለቤተ ክርስቲያን ገቢ ሆኗል። በሞዴል 30 ደረሰኝ ቆርጠው ፎቶ አንስተው ልከውልኛል። ይኸው አስገብቻለሁ ብለው ጠንቃቃ ሰዎች አሉ። አንዳንድ እናቶች ሞዴል 30 ማለት ቤተክርስቲያን ገንዘብ ስታስገቡ የሚቆረጥላችሁ ደረሰኝ ቁጥሩ ሞዴል 30 ይባላል። ሌላው እኔ በዚህ አሁን በሰማችሁት አይነት ነገር ውስጥ በሰንበት ትምህርት ቤት ህይወት ውስጥ የጠፉ ልጆችን ፍለጋ የሚባል አንድ የሆነ ጉባኤ እንትን መርሃ ግብር ነበረ። እኔም በማገለግልበት በሌላም ደብሮች ውስጥ ይሄን ሰምቻለሁና የጠፉ አባላትን መሰብሰብ የሚባል ነገር አለ። ማን ነው የሚሰበስበው? የሚገርማችሁ አሮጌ ኮሚቴ አይደለም፣ አዳዲስ ኮሚቴ። አዲስ ኮሚቴ ሲመረጥ ሰንበት ቤቱ 6 ዓመትም 3 ዓመትም 4 ዓመትም ያገለገለ ኮሚቴ ሲወርድ አዲስ ኮሚቴ ሲመረጥ ምን እንስራ እስቲ ይታያል። ያደሩ አጀንዳዎች ይባላል። የረጅም ጊዜ የአጭር ጊዜ እቅዶች በእያንዳንዱ አጀንዳ እኔ አጀንዳ ይዝ ነበር። እንግዲህ በትምህርት ክፍል ውስጥም በስነ ስርዓት ክፍል ውስጥም አጀንዳ ይዛሉና የረጅም ጊዜ እቅድ የአጭር ጊዜ እቅድ ተብሎ አጀንዳ ይያዛልና ሲታይ የጠፉ አባላት እንደዚህ አይነት ነገሮች ይገኛሉ። እና ሄደው ማናገር ሄዶም የሚል የለም። ይጻፋል፣ ግን ወደ እንትን ምንድነው የአንበሳውን ድርሻ ወስዶ እሺ ይሄን እስከ መጨረሻ ድረስ ሄጄ ልጥራቸው ብሎ እንትን የሚል የለም።
የሆነ ጉባኤ ይዘጋጅና የድሮ አባላት መጥተው ሚካኤል ከሆነ ወይ ጥምቀት ከሆነ ወይ መስቀል በዓል ከሆነ አስተርዮ ማርያም ወይም ደግሞ ግንቦት አንድ ቀን ምናምን ሲሆን ይመጣሉ የድሮ አባላት። ከዛ ውጭ ግን የጠፉ አባላት በኃጢአትም ይሁን በምንፍቅና፣ በገንዘብ፣ በስራ ምክንያት፣ በተለያዩ ምክንያት የጠፉ አባላትን ፈልጎ ማምጣት በጣም ከባድ ነው። ኃላፊነቱን የሚወስድ ሰው የለም እና በጥምቀት ጊዜ እንዲያውም ስም ወጥቶላቸዋል። ጠፍተው ሲመጡ ጠፍተው የሚመጡ ሰዎች የጥበብ ሰዎች መጡ አይደል የሚባለው ትክክለኛው መዝሙር። ለእነዚህ አይነት ሰዎች ደግሞ የጥምቀት ሰዎች መጡ ተብሎ ነው የሚዘመርባቸው። እና ታይቶ የሚጠፉ አሉ፣ እንደ መስቀል ወፍ የሚጠፉ አሉ። ግን ከዚህ ደግሞ የባሰ ደግሞ በጣም ታይተው ዩኒፎርም ለብሰው አገልግለው ምን ብለው ምንፍቅና ውስጥ ኃጢአት ውስጥ ጫት ቤት ወንዶቹም ጸጉራቸውን ጠቅልለው even መናፍቃን አዳራሽ ሁሉ የምናያቸው በጣም ብዙ ወንድሞች አሉ። ሲያገለግሉም ያለ እውቀት የነበሩ ያለ ትምህርት ሳይኖራቸው ሳይጠነክሩ ዝም ብሎ በመመላለስ ብቻ የነበሩ ብቻ አይደሉም የሚወድቁት። አውቀናል ብለው የሚያስቡትም ጭምር በድብድብ፣ በአገልጋይ ስህተት፣ በተለያዩ ጥቅማ ጥቅም የገንዘብ አይደለም ይሄ የስልጣን ወይም ደግሞ ለምን ተገፋሁ፣ ለምን ከልብ ትዕቢትም የመነጨ ለምን ስልጣኔን ተቀማሁኝ፣ ለምን ተባረርኩኝ፣ ለምን አልተመረጥኩም በሚል ሰበብ የሚወጡ በጣም ብዙ አሉ። ከወጡ በኋላ ዓለም ይዛቸው በዛው ጥርግ ትላለች። ትዳርም ይዟቸው ደግሞ የሚወጡ አሉ። አብዛኞቹ አግብተው ከሰንበት ትምህርት ቤት ጥርግ ብለው የሚወጡ አሉ። የባለትዳሮች ጉባኤ ተብሎ አሁን አንዳንድ ሰንበት ትምህርት ቤት ባለትዳሮች ጉባኤ ተብሎ ይዘጋጃል። ጥሩ ነው፣ በጣም አሪፍ ነው። የድሮ አባላት የድሮ ሰንበት የመስራቾች ደግሞ ተብሎ የድሮ መስራቾች እድር፣ ዕቁብ ምናምን ተብሎ ደግሞ ይሰባሰባል። ይሄ ምክንያት ደስ ይላል፣ በጣም ያመጣቸዋል። ከዛ ጎን ለጎን ግን መንፈሳዊ ሕይወት ስለ ትዳራቸው ፈትፍተው የሚነጋገሩበት የኔ ባለቤት፣ የኔ ሚስት፣ የኔ ልጆች እኮ እንደዚህ ሆኖብኝ እንደዚህ ምን እናርግ፣ እንጸልይ፣ ባካችሁን በህብረት እንስገድ፣ አግዙኝ ምናምን የለም፣ እንደዚህ ምንም የለም። እና በዚህ ሰነፎች ነን። ቃለ ዓዋዲውን እውነት ስናየው ልናፍር ይገባል። ቃለ ዓዋዲው ማለት የሰንበት ቤት መመሪያ ቃለ ዓዋዲ አለ። ወደ ቀደመው ነገር እንመለስ እስቲ። ቀጣዩ ስድስተኛ ይመስለኛል። አዎ ስድስተኛ በቤተ ክርስቲያን አገልግሎት ውስጥ ያሉትን አገልጋዮች በማየት ትቃና የነበረች ልጅ ለቤተ አገልጋይነት አብቃኝ ብላ ተስላ ነበረ። ዩኒፎርም ለብሼ ታቦት ማገልገል ስጀምር ስለቴን አመጣለሁ ብላ ተስላ ነበረ። ስለቷን አስገብታለች። አንድ ላይ የሰበሰብኩት አውቄ ነው የአገልጋዮችን አንድ ላይ የሰበሰብኩት። አሁንም ቀጣይ የጽዋ ማህበር ነው። ቤቴ የጽዋ ማህበር እንዲመጣ አድርግ፣ ቤተሰቦቼ እምቢ ብለውኛል፣ አይመጣም ብለውኛል ብላ አቴቴ ጨሌ የሚያመልኩ ቤተሰቦች የነበሯት አንዲት እህት ተስላ እናትና አባቷ በራሳቸው ጊዜ የሚካኤል ጽላት ማነው የሚካኤል ጽዋ እዚህ ሰፈር ውስጥ ካለ ማህበር ውስጥ ግቢና ሚካኤልን ጽዋ ቤት ያስገቢ፣ ስዕሉን ቤቴ ውስጥ በህልሜ አይቼዋለሁ ብለው አባቷ ራሳቸው ነግረዋት የሚካኤልን ጽዋ አስገብታለች። መስርታ አለ የድሮ ጽዋ አለ ብላ ዋሽታ መስርታ ጽዋውን 3 4 ሰዎችን አምጥታ ጽዋው ገብቷል። አሁን ተስፋፍቷል እና እግዚአብሔርን አመስግኑልኝ። አቴቴ ጨሌ ከቤት እንዲወጣ ደግሞ ስለት እየተሳልኩኝ ነው። ጨሌውን አውጥቼ መጣል እችላለሁ፣ ግን ከባድ ጦርነት ስለሚነሳ ይህንን ደግሞ ጸሎት አድርጉልኝ ብላለች። ጸሎት አድርጉላት ሁላችሁም ባያላችሁበት። ሰባተኛ እኔን በተመለከተ ነው። የመላከ መንክራት ተማሪዎች ከሆኑት መካከል የመምህር ተስፋዬን ጠብቅ ብዬ ተስዬ ነበረ። እስካሁን አለህና ስለቴን አስገብቻለሁ ብላ አለሁኝ። እግዚአብሔር ስም የተመሰገነ ይሁን። እንግዲህ ያው ስለቱ ገብቶላታል፣ እሷም አስገብታለች። እኔም ይሄን አንብቤያለሁ። እግዚአብሔር ስም የተመሰገነ ይሁን። እስካሁን በሕይወት አለሁ። እንግዲህ ምክንያቱም ከባድ ፍልሚያ ውስጥ ስለሆንኩኝ ይሄን በቅርበት የሚያውቁ ሰዎች ናቸው። እስከ መታሰር ድረስ ሊያደርሱ የሚችሉ ብዙ ነገሮችን ፊት ለፊት ስለሚመለከቱ በተለይ ሰሞኑን በ live ጉዳይ ለእስር የሚያበቁ በጣም ብዙ ነገሮች የማገት ጉዳይም ነበረ። ትንሽ ያው ግልጽ አድርጌ መናገር ስለማልፈልግ ነው። እንዲህ እንዲህ ሆንኩ ምናምን ብሎ ወደ ከንቱ ውዳሴ የሚወስዱ ነገሮችን ብዙ ማንሳት አልፈልግም። እሺ ስምንተኛ ከመናገር ይልቅ ባነበው ደስ ይለኛል። አባቴና እናቴ ይጣሉ ነበረ። እናትና አባቴ በሚጣሉበት ሰዓት መካከል ገብቼ እስቅ ነበረ። ሲጣሉ ሲጣሉ በጣም ማየት ደስ ይለኝ ነበረ። እግዚአብሔር ሆይ እናትና አባቴ ሲጣሉ አሳየኝ ብዬ እለምን ነበረ። ልጅ ሆና ማለት ነው እንግዲህ እለምን ነበረ። አሁን ካደግኩኝ በኋላ ይሄ የምናገረውን ጉዳይ ምንድን ነው ብዬ በስለት ስጠይቅ፣ አሁን በስለት ነው ስጠይቅ፣ እናትና አባቴ ሲጣሉ እንዳይ ያደርገኝ የነበረውን መንፈስ ያስኩት ተስላ ማለት ነው። ያም ደግሞ የጎረቤት መንፈስ ነው። በእኔ በኩል ተልኮ ነበር የሚገባው ማለት ነው። ይሄ መንፈስ ከጎረቤት ወደ ቤታችን ይገባ የነበረውና እናትና አባቴን ያጣላ የነበረው በእኔ ላይ ሆኖ ነበረ። ይህን መንፈስ ተቆጣጠሬው ሸኝቼዋለሁና እግዚአብሔርን አመስግኑልኝ። ለቅዱስ ሚካኤል 50 ብር አስገብቻለሁ ብላች ተማሪ ናት። ይገርማል በጣም አይደለ? ቃል በቃል ነው ያነበብኩላችሁ። እና እቺ ልጅ ትንሽ እንዳነበው ያስገድደኝ ነገር ምንድነው? እንዴት ብላ እንደምትገልጸው ተቸግራ እስቲ ጻፊው አልኳት። ስትነግረኝ ግራ ገብቷት ነበረ። ደስ ይለኝ ነበረ፣ ስቅ ነበር ምናምን ስትል አይደለም እስቲ ቀደም ተከተሉ ንገረኝ አልኳት። ልክ አሁን እንዳነበብኩላችሁ ተጨንቃ የጻፈችው ነው። እና የመናገር ክህሎት ስላልነበራት በራሷ እጅ የጻፈችውን ነው ያነበብኩት። እናትና አባቷ ሲጣሉ ደስ ይላታል። ለካ እነሱ እንዲጣሉ በልጅቷ በኩል ነው ነገር የሚመጣው። ልጅቷ አባትየው አትናገሪያት ይላል ሚስትየዋን፣ እናትየዋ ደግሞ ይዛ ከግድግዳ ጋር ነው የምታጋጫት ልጅቷን። ከዛ በዚህ ጸብ ይነሳል በልጅቷ። ሁለቱ ሲደባደቡ ተያይዘው እዛም ከሶፋ ከግድግዳ ምናምን ሲታገሉ ትስቃለች ልጅቷ። እና ጸብ አይመስልም። መጥቶ እኮ ሰው እንዳያገላግል ነው እንድትስቅ የተደረገው። አይገርማችሁም? ብታለቅስ ብትል እኮ ሰው ይመጣል። ግን የጎረቤት ተንኮል እነሱ ሲደባደቡ እሷ እንድትስቅ አደረጓት። በጣም ይገርማል። እንደው የመተት አይነት ስንት ጉድ ነው የምንማረው። ያስቃል፣ በጣም ያስገርማል፣ ያናድዳልም ደግሞ ስታስቡት። እና ይህንን እግዚአብሔር አምላክ አስቀርቶ አሁን መንፈሱን ይዞላታል። ሁለት ይቀረናል። 9ና 10 ነው የሚቀረው። 9ኛውና 10ኛው ሁለቱም ከበሽታ ጋር በተገናኘ ነው። 9ኛው ላይ የኤችአይቪ በሽተኛ ነበርኩኝ ብዬ በራሴ ስጋት ሳልመረመር ነው የሚለው። በራሴ ስጋት HIV በሽተኛ ነኝ ብዬ ሳላገባ ሰው አልበክልም ብዬ ለረጅም ዓመት ተቀምጬ ነበረ እና ጸበልም ሳልሄድ ሳልመረመር ምንም ሳልልም በህልሜ መንፈስ ቅዱስ የሚመስል፣ እንግዲህ እንደ መንፈስ ቅዱስ ነው መረዳው ነው የምትለው፣ መንፈስ ቅዱስ የሚመስል ጭስ የሚመስል በጣም ደስ የሚል ጉም ነገር መጥቶ ፊት ለፊት ድምፅ ከዛ ውስጥ ወጥቶ ራስህን ተመልከት፣ ራስህን አጽዳ የሚል ነገር መጣ። እና ይሄ ድምፅ ደግሞ ብዙ ጊዜ በተደጋጋሚ በዘጸአት ላይ ሙሴ ሲናገር ደመና ጉም መጥቶ ድንኳኑን ደብተራ ድንኳኑን ይከድነው ይሞላው ነበረ፣ የእግዚአብሔር መንፈስ በዛ ውስጥ ያወራኝ ነበር የሚለውን ሐሳብ ይዞ ይሄ የመንፈስ ቅዱስ ስራ ነው ብዬ አምኜ ተነስቼ ሄጄ አልተጠመኩም ምንም አልኩም። ስመረመር ነፃ ነህ ተባልኩኝና አልነበረብኝም ነበር እንዴ ብዬ አሰብኩ። እና ግን እግዚአብሔር መንፈስ ቅዱስ እንዳዳነኝም ተረዳሁኝ። በሽታው ነበረብኝ ብዬም አልተመረመርኩም፣ ሳልጠመቅም ምንም ሳልልም ደግሞ ሄጄ ስመረመር የለብኝም። ስለዚህ ይሄ መንፈስ ቅዱስ ነው የነገረኝና እግዚአብሔር ሆይ እባክህን መጨረሻዬን ንገረኝ ብዬ ተስዬ ስለነበረ መጨረሻዬን ነግሮኛል። አሁን ለጋብቻ ራሴን እያዘጋጀሁ ነው እያለ ነው ወንድማችን። 10ኛም ልክ እንደዚሁ ጸጉር የሚነቃቅል የምን ካንሰር ነው የሚባለው? ጸጉር የሚነቃቅል እና ጸጉሬን የሚነቃቅል ካንሰር ነበረብኝ። ማበጠሪያ ገብቶ ሲወጣ ብዙ ጸጉር ይዞ ይወጣ ነበረ። የቅዱስ ሚካኤልንና የአባታችን የአቡነ ተክለ ሃይማኖትን እምነት ደባልቄ ራሴን ቀባሁት። ይህ ራሴ ላይ የተቀባሁት እምነት ፈውስ ይሁንልኝ፣ አድነኝ ብዬ ስለት ተሳልኩኝ። 200 ብር አመጣለሁ ብዬ ጸጉሬም አልተነቃቀለም፣ ከበሽታውም ተፈወስኩኝ ነው የሚሉት። እግዚአብሔር ስም የተመሰገነ ይሁን። እኔ መርጬ ያቀረብኩላችሁ እነዚህ ትምህርት እንዲሆናችሁ ነው። በጅምላ ግን በዚህ የስዕለትና ተአምራት ውስጥ በስራ እጦት 4 ሰዎች ብቻ ናቸው። ከበሽታ የተፈወሱ ግን 46 ሰዎች ናቸው። ከበሽታ ከስጋ በሽታ ነው። ከአጋንንት የተላቀቁ 96 ሰዎች ብቻ የተላከልኝ በአሁኑ 96 ሰዎች እና ወደ ሁለቱም አቅጣጫ ብንመለከት እግዚአብሔር ፈውስ እየሰጠ ነው። በስጋም በነፍስም በሌላ እምነት ውስጥ ያሉትም እና በሚቀጥለው በክፍል 13 ላይ ስመጣ ሙስሊሞች አሉ። ሙስሊሞች እንዴት እንደተፈወሱ እነግራችኋለሁ። እና የአምላካችን የጌታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ዛሬ ብዙ ማብራሪያም አልሰጣችሁም። ሁሉም ደስ የሚል ስዕለትና ተአምራት ነው።
ወይም ደግሞ ሌላ ምንም የማብራራው መጨረሻ ላይ ነገር የለም። በዚህ መዝሙር ተገባብዘን እንለያያለን። ሰላም ሁኑ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።